ሰላም ሰላም፣ እንዴት ናችሁ? ውድ የዛሬ መረጃ ቤተሰቦች፣ አሁን የተሰሙ የተለያዩ ስፖርታዊ መረጃዎች አሉ። አሁን እየወጡ ያሉና እንዲሁም ደግሞ ዛሬ በጣም መነጋገሪያ የሆነው ትልቁ ጉዳይ የእውቁ ቦክሰኛ የማይክል ታይሰን ጉዳይ ነው። እንግዲህ ማይክል ታይሰን በ58 ዓመቱ ከ27 ዓመት ወጣት ጋር ተፋልሟል። ዛሬ ጠዋት በኔትፍሊክስ ላይ በተላለፈው ይህ እንግዲህ ዓለም ሁሉ መነጋገሪያ ባደረገው ውድድር ማይክል ታይሰን ተሸንፏል። እንግዲህ ሽንፈቱን ተከትሎ የተለያዩ አወዛጋቢ እንግዲህ አስተያየቶች እየተሰጡ ነው። በአንድ በኩል ማይክል ታይሰን በዚህ እድሜው መወዳደር አልነበረበትም፣ ክብሩ እንዳስጠበቀ መቀጠል ነበረበት የሚሉ አስተያየቶች ሲሰነዘሩ፣ በሌላ በኩል ደግሞ በተለይ ማይክል ታይሰን በዚህ ጊዜ ከዝናው ማማ በነበረበት ጊዜ ያጠራቀመው ሀብት ሁሉ እየጠፋበት የነበረበት ሰዓት ነው። በዚህ ምክንያት በተለይ ቢያሸንፍም ቢሸነፍም ከፍተኛ ገንዘብ ስለሚያገኝ መወዳደሩ በጣም አግባብ ነው የሚሉ አስተያየቶች እየተሰነዘሩ ናቸው። ያም ሆነ ይህ ማይክል ታይሰን እንግዲህ ዛሬ ዝነኛ በነበረው፣ እንግዲህ ዛሬ በከፍተኛ ደረጃ ሲጠበቅ በነበረው ውድድር ተሸንፏል። እንግዲህ ከሽንፈቱ በኋላ የተለያዩ አስተያየቶች ተሰጥቷል። ማይክልም በይፋ በአደባባይ እንግዲህ ሽንፈቱ አምኖ ተቀብሏል። በዚህ ጉዳይም ላይ አዳዲስ አሁን እየወጡ ያሉ መረጃዎች አሉ፣ አጋራችኋለሁ። በሌላ መረጃ ደግሞ የኢትዮጵያ ብሔራዊ ቡድን ለ2025ቱ የሞሮኮ የአፍሪካ ዋንጫ ለማለፍ ዛሬ ፍልሚያ ያደርጋል። ስለዚህም ውድድር እየወጡ ያሉ መረጃዎች አሉ፣ አጋራችኋለሁ። በሌላ በኩል ደግሞ የአትሌቶች ማህበርና የኢትዮጵያ የአትሌቲክስ ፌዴሬሽን መካከል አሁንም ውዝግቦቹ ቀጥሏል። ዛሬም እንግዲህ ስብሰባ ላይ ናቸው። እዚህም ላይ የተሰሙ አዳዲስ መረጃዎች አሉ። ስለዚህም ጉዳይ አዲስ የወጡ መረጃዎች አጋራችኋለሁ። አብራችሁኝ ሁኑ። ወደ መጀመሪያ መረጃ ሳልፍ፣ ከ19 ዓመት በኋላ የተፋለመው የዓለማችን ታላቁና የሁለት ጊዜ የከባድ ሚዛን ሻምፒዮናው የ58 ዓመቱ ማይክል ታይሰን በ27 ዓመቱ ጃክ ፖል ተሸንፏል። ከዩቲዩበርነት ፊቱን ወደ ቦክስ ውድድር ያዞረው ጃክ ፖል ማይክ ታይሰንን በከፍተኛ የነጥብ ልዩነት ነው እንግዲህ ያሸነፈው። በተጋጣሚዎቹ መካከል የ31 ዓመታት የእድሜ ልዩነት በታየበት በዚህ አወዛጋቢ የቦክስ ፍልሚያ ጃክ ፖል በከፍተኛ በሆነው ነጥብ ነው እንግዲህ ታይሰንን የዘረረው። ታይሰን በ70,000 የቦክስ አድናቂዎችና በኔትፍሊክስ በተከታተሉ ሚሊዮን ተመልካቾች ፊት በቴክሳስ በተካሄደው ፍልሚያ በሰፋ የነጥብ ልዩነት በመሸነፉ የቦክስ አሻራው ላይ ጥላ አጥልቷል። ታይሰን የ58 ዓመት ጎልማሳ ሲሆን ለ19 ዓመታት በሙያው ሳይወዳደር ነበር የቆየው። የ27 ዓመቱ ፖል ግን የቦክስ ጀማሪ ቢሆንም ወጣትና ስፖርተኛ ነበር። በዚህ ምክንያት በ8 ዙር የ2 ደቂቃ ዙሮች ውድድር ታይሰንን በሰነዘራቸው ከባድ ቡጢዎች በሰፋ ልዩነት አሸንፎታል። የ59 ዓመቱ ታይሰን በፍልሚያው ወቅት የድሮ ቀልጣፋነቱ ያልታየበት ሲሆን ንቃት የሌለውና ዘገምተኛ ሆኖ ነበር የተስተዋለው። ከግጥሚያው በፊት የጀግና አቀባበል የተደረገለት ታይሰን ውድድሩ ወደ ማጠናቀቂያው ሲቃረብ ግን ብዙ ጉምጉምታዎችና ተቃውሞዎች ተሰምተዋል። የተወሰኑ ደጋፊዎች ዳኞች ነጥቡን ይፋ ከማድረጋቸው ቀድመው ነበር የወጡት። ቀደም ብሎ የውድድሩ ሕጋዊነትና ሁለቱም ተፋላሚዎች ምን ያህል ውድድሩን ከቁም ነገር ይቆጥሩታል የሚሉ ጥያቄዎች የነበሩ ሲሆን ታይሰንም ለመፋለም ወደ ስፍራው እንዳመራም ተነግሯል። ከፍልሚያው በኋላ በነበረው ለታይሰን ምቹ ባልሆነች ቅጽበት በስምንተኛው ዙር ሲሸነፍ የፖልን ወንድም ሎጋንን ጠርቶ ድጋሜ ሊገጥመው እንደሚችል አስተያየቱን ሰጥቷል። ሆኖም በሁለቱም ዙር ግጥሚያን ታይሰን በአጠቃላይ ማሳረፍ የቻለው 18 ቡጢዎች ብቻ ሲሆን ፖል ደግሞ 78 ሰንዝሯል። ፖል ዝነኛ የሆነው በኦንላይን የሚለቃቸው የ prank ቪዲዮዎች ሲሆን ወደ ቦክሱ ዓለም ከመቀላቀሉ በፊት 70 ሚሊዮን ተከታዮች ነበሩት። ፖል እስካሁን 11 ፕሮፌሽናል ግጥሚያዎች ያደረገ ሲሆን ባለፈው ዓመት ከቶሚ ፌሪ ጋር በነበረው ፍልሚያ ብቻ ነበር የተሸነፈው። ከሜክሲኮዊ ኮከብ ሳውል ካኔሎ አልቫሬዝ ጋር ለመጋጠም ያለውን ፍላጎትን በድጋሚ ገልጿል። የዓለማችን ዝነኛ ቦክሰኛ ማይክል ጄራርድ ታይሰን በአውሮፓውያኑ ከ1985 ከ2005 ባደረጋቸው 56 ፕሮፌሽናል ግጥሚያዎች በስድስቱ ብቻ ነበር የተሸነፈው። ማይክል ታይሰን ለመጨረሻ ጊዜ ደንበኛ የቦክስ ግጥሚያ አደረገ የሚባለው እንደ አውሮፓውያኑ በ2005 ነበር። በዚያ የውድድር ላይ በአየርላንዳዊ ተወዳዳሪ ኬቫን ማክብራይድ ክፉኛ ተደብድቦ ነበር። ይህም ታይሰን ካደረጋቸው 58 የቦክስ ፍልሚያዎች የስድስተኛው ሽንፈቱ ነበር። ማይክል ታይሰን የዓለም ከባድ ሚዛንና ሻምፒዮና የሆነው ገና በ20 ዓመቱ ነበረ። ይህም የሆነው በፈረንጆቹ በ1986 ትሪቨር በርክሊን ማሸነፉን ተከትሎ ነበር። ምንም እንኳ ገና በ20 ዓመቱ የዓለምን የከባድ የቦክስ ሻምፒዮና የተቆጣጠረው ማይክል ታይሰን የገንዘብ ጎርፍ አጥለቀለቀው። የልጅነቱም ስነ ልቦናዊ ህመሙን፣ ብቸኝነት፣ የውስጡን ረብሻ የሚያክም ገንዘብም ነበር። እንደሚታወቀው ማይክል ታይሰን ጥሩ ቤተሰብ ውስጥ አላደገም። አባቱን አያውቀውም። እናቱም ደግሞ በጣም ተቸግራ እንዲሁም ደግሞ በሴተኛ አዳሪነት ሁሉ ተሰማርታ ነው ያሳደገችው። ይሄም ሆኖ ግን ማይክል ታይሰን ላይ በተለይ በኋለኛው ህይወቱ ላይ ከፍተኛ የሆነ ጠባሳ አሳድሮበታል። ማይክል ታይሰን እንግዲህ ሀብቱም ከዝናውም ትንሽ ተገልሎ ነበረ የቆየው። እንግዲህ እስከ ቅርብ ጊዜ በነበረው የአሃዞች እንደሚያሳዩት ታይሰን 10,000 ሚሊዮን ብቻ ነበረ እንግዲህ የነበረው። በነገራችን ላይ ፎርብስ አንድ ጊዜ የማይክል ሀብት 685 ሚሊዮን ዶላር ገምቶት ነበረ። ዛሬ ግን ያ ሀብት የለም። የቀረው 10 ሚሊዮን ዶላር እንደሆነ ነው ዛሬ የወጡ የመገናኛ ብዙሃን ሪፖርቶች የሚያሳዩት። ማይክል ታይሰን በዛሬው እንግዲህ ውድድር ምንም እንኳ ቢሸነፍም 20 ሚሊዮን ዶላር እንግዲህ ማፈስ ችሏል። አንደኛ የወጣው ፖል ደግሞ 40 ሚሊዮን አግኝቷል። ይሄም ሆነ ይህ እንግዲህ ማይክል በአንድ በኩል ጀግናም ሲባል እንግዲህ በ58 ዓመቱ ከ27 ዓመቱ ወጣት ጋር ለመፋለም ራሱ መድፈሩ፣ ይህንን አይበገሬነትና ወኔነቱ አሁንም ከራሱ ጋር እንዳለ እንግዲህ በመጥቀስ የሚያሞግሱት ሁሉ እንዳሉ ሁሉ አንዳንዶች ደግሞ የለም፣ ሀብቱ ስለተሟጠጠበት ለዶላር ብሎ ነው እንግዲህ ዳግም ወደ ውድድር የገባው፣ ክብሩን አስጠብቆ እዛው ቢያቆም ይሻል ነበረ የሚል እንግዲህ ጉምጉምታዎች ተሰምተዋል። ያም ሆነ ይህ እንግዲህ ዛሬ በጉጉት ሲጠበቅ የነበረው ውድድር በታይሰን ሽንፈት ተጠናቋል። በሌላ መረጃ የኢትዮጵያ ብሔራዊ ቡድን የ2025 ሞሮኮ የአፍሪካ ዋንጫ ማጣሪያ የምድብ አምስተኛ ጨዋታው ዛሬ ምሽት 1 ሰዓት ከታንዛኒያ አቻው ጋር ያደርጋል። ጨዋታው የት ይደረጋል የሚለውን ለማየት ዲሞክራቲክ ኮንጎ በሚገኘው ስታድ ዲ ማትሪየስ ስቴዲየም ይካሄዳል ተብሎ ይጠበቃል። ጨዋታው የሚመሩት ደግሞ ደቡብ ሱዳናውያን ዳኞች ይመሩታል። የምድብ ደረጃቸው ስንመለከት ደግሞ በዚህ ምድብ ታንዛኒያ ሶስተኛ ደረጃ ላይ ስትቀመጥ 4 ነጥብ ይዛለች። በአንጻሩ ኢትዮጵያ 1 ነጥብ በመያዝ አራተኛ ደረጃ ላይ ትቀመጣለች። በጨዋታው የኢትዮጵያ ብሔራዊ ቡድን አረንጓዴ ማሊያ፣ ቢጫ ቁምጣን እንዲሁም የታንዛኒያ ብሔራዊ ቡድን ቢጫ በሰማያዊ ማሊያ በመልበስ ወደ ሜዳ የሚገቡ ይሆናል። በሌላ የአፍሪካ ዋንጫን ማጣሪያን በሚመለከት እንግዲህ አንድ የተሰማው አስገራሚ ጉዳይ ጋና ለዚህ ለአፍሪካ ዋንጫ ማለፍ ሳትችል ቀርታለች። በጣም ታላላቅ ተጫዋቾች በአውሮፓ በትልልቅ ክለቦች እንግዲህ የሚጫወቱላት ጋና ለዚህ ለ2025ቱ የአፍሪካ ዋንጫ ሳታልፍ ቀርታለች። ለአብነትም አርሰናል ውስጥ እንደ ቶማስ ፓርቴ እንዲሁም ደግሞ ዌስትሃም ላይ እንደ ኩዱስ አይነት እንግዲህ ድንቅ ተጫዋቾች ባለቤት የሆነችው ጋና ለዚህ ለሞሮኮ የአፍሪካ ዋንጫ ሳታልፍ ቀርታለች። የጋና ብሔራዊ ቡድን ከአንጎላ ብሔራዊ ቡድን ጋር ያደረገውን የአፍሪካ ዋንጫ ማጣሪያ የምድብ አምስተኛ ጨዋታ 1-1 በሆነ አቻ ውጤት እንግዲህ ተጠናቋል። ይህም ተከትሎ ጋና ለአፍሪካ ዋንጫው የነበራትን ጠባብ እድል የማለፍ እድል ሳትጠቀምበት ቀርታለች። በዚህም እንግዲህ በቀጣይ በሚደረገው የአፍሪካ ዋንጫ ጋናን እንግዲህ ላናያት ነው ማለት ነው። ውድ የዛሬ ስፖርት መረጃ ቤተሰቦች፣ ለአሁኑ የያዝኳቸው መረጃዎች እነዚህ ናቸው። አዳዲስ ስፖርታዊ መረጃዎች ሲወጡ አጋራችኋለሁ። ለአሁኑ ግን መልካም ጊዜ ይሆንላችሁ። ቻው።